ሰላም፣ እንዴት ናችሁ? ቃል ኪዳን አበራ ነኝ። ዛሬ በመጀመሪያ የ YouTube ቪዲዮ መጥቻለሁኝ። Welcome to my channel። ሰላም፣ እንዴት ናችሁ? ቃል ኪዳን አበራ ነኝ። Welcome to my channel። So አስተዳደጌ እንደ ማንኛውም ኢትዮጵያዊ ነው። ለየት ያለ ችግር አጋጥሞኝ አይነት ነገር አይደለም። ብቸኝነት ስሜት ወይም ደግሞ ባዶነት ስሜት ይሰማኝ የነበረው። እንደምታውቁት የእኛ ማህበረሰብ ውስጥ ለ survival ወይም ደግሞ ለመኖር ጥረት የሚያደርግ ማህበረሰብ ውስጥ እያደግን አንዳንድ ጊዜ ይሄ መታቀፍ፣ መሳም፣ ጊዜ ማሳለፍ ከቤተሰብ ጋር ስንጠይቅ እንደ ቅንጦት የሚታይበት ማህበረሰብ ውስጥ ነው ያደግነው። ስለዚህ ለእኔም የምበላው የምጠጣው ሁሉ ነገር provide ተደርጎልኝ ትምህርት ቤት ጥሩ ትምህርት ቤት ነው የተማርኩት። ጥሩ ልብስ ነው ለብሼ ያደግኩት። ጥሩ ጫማ፣ ቦርሳ፣ all the material things you can imagine ተሟልቶልኝ ነው ያደግኩት። ግን በጣም ውስጤን የሚረብሸው የነበረው ነገር ግን ከቤተሰቦቼ ጋር የነበረኝ ቅርርብ ነበረ። እኔ ምን አይነት ልጅ ነበርኩኝ? ያው በቃ መታቀፍ፣ መጫወት ምናምን የምፈልግ ልጅ ነኝ። So demand አደርጋለሁ እንደዚህ አይነት ነገሮችን። ያው ቤተሰቦቼ ደግሞ እኔን ለማስተማር ሌሎች ልጆች አሉ በዛ ላይ ምናምን ብዙ ነገሮች ላይ ተወጥረው ስለነበረ ያንን የኔን ፍላጎት እኔ እንዳሰብኩት ቦታ ወይም ደግሞ ቦታ አልሰጡትም ብለን እንበለው። So ያ ነገር ነው more እኔን የሚያሳምመኝ፣ የሚጎዳኝ ወይም ደግሞ የመተው ስሜት እንዲሰማኝ የሚያደርገኝ የነበረው ማለት ነው። እና ብቻዬን ነበር ብዙ ጊዜ የማሳልፈው። ውሻ ነበረኝ። My best friend was a dog። ለምን judge አያደርገኝም እሱ። ተረድታችሁኛል አደለ? እኔ ምን አይነት ሰው ነበርኩ መሰልኳችሁ? ይሄ ተጫዋች ነኝ፣ ሳቂታ ነኝ። ስናገር ድምፄ በጣም ጮክ ብዬ ነው የማወራው። በጣም expressive ነኝ፣ ፈጣን ነኝ። So ያው ብዙ ሰዎች ቀልቃላ፣ እስቲ ዝም በይ እስቲ ምናምን የምባለው አይነት ማለት ነው። So ያንን acceptance ስላላገኘሁኝ the only creature judge የማያደርገኝ የነበረው በአካባቢ ውሻዬ ነበረ። ስለዚህ ከውሻዬ ጋር ነው ቁጭ ብዬ የማወራው። በቃ ሁሉ ነገሬን ነበረ የማካፍለው። ያን ያህል ነበር። ምክንያቱም ለሌላ ሰው ባወራው፣ ለሌላ ሰው ብናገረው አንደኛ ለምን እንደዚህ ትያለሽ፣ ለምን እንደዚህ ታስቢያለሽ የሚሉ ነገሮችም አሉ። What do you expect? አሁን በየቀኑ መታቀፍ፣ በየቀኑ መሳም ወይ ጥሩ ጥሩ ነገር ለልጆቻቸው መናገር ምናምን የሚያዘወትሩ አይነት ቤተሰቦች አላሳደጉንም እንደምታውቁት። ስለዚህ ይከብድ ነበረ። ብቻዬን ነበር አብዛኛውን ጊዜ የማሳልፈው። ለዛም ይመስለኛል ብዙ ጥያቄዎችንም ለመጠየቅ የቻልኩት ፈጣሪን ማለት ነው። ምክንያቱም question ታደርጋላችሁ ብቻችሁን ስትሆኑ፣ ለምንድን ነው የመጣሁት? ማነኝ? ስለ ዓለም ጠይቃለሁ፣ ስለ እግዚአብሔር ጠይቃለሁ፣ ስለ ሃይማኖት ጠይቃለሁ። አንዳንድ የምንባላቸው የተማርኳቸው ነገሮች ወይም ስለ እግዚአብሔር ራሱ የተነገሩኝ ነገሮችን ራሴ ማረጋገጥ እፈልግ ነበረ። ስለዚህ ቀጥታ ነው የምጠይቀው እና መልስ እንዲሰጠኝም expect የማደርገው እንጂ ሌላ ሰው ወይ እንዲያስተምረኝ ወይ ምናምን አይደለም። በእርግጥ እግዚአብሔር በአንድም በተለያየም ነገር ይናገራል። ግን በዛ እድሜ understand የማደርገው ነገር ምንድን ነው? በቃ መጠየቅ ነው። Even አንተን ራሱ አንድ ቀን ባይህ ብዬ እግዚአብሔርን ጠይቄው አውቃለሁኝ። በቃ ያን ያህል ብቻዬን ከመሆኔ የተነሳና ባዶነቱ፣ የመገለል ስሜት፣ abandon የመደረግ ስሜት ስላለ ውስጤ፣ ስለዚህ በተደጋጋሚ ፈጣሪን የምጠይቀው ነገር ፍቅር ነው። ለምንድን ነው በቃ እኔ አልወደድም ማለት ነው? የሚፈልገኝ ሰው የለም ማለት ነው? በቃ በጣም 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 ነበረ መወደድ ወይም ደግሞ ተቀባይነትን ማግኘት ምፈልግ የነበረው። ለዛም ይመስለኛል በጣም ጥሩ ልጅ ለመሆን ነበር ጥረት የማደርገው። በቃ ጎበዝ ተማሪ ለመሆን፣ ምንም አይነት ጥፋት የማያጠፋ፣ as much as possible በቃ ህጎቹን ሁላ የሚከተል ሰው፣ ቀጥ ብዬ በቃ አለ አይደለ የተባልኩትን ነገር፣ ይሄ አይደረግም፣ ይሄ ይደረጋል የተባልኳቸው ያስተማሩን ነገሮች አሉ። ስለዚህ እነዛን ነገሮች ላለማድረግ እና በጣም perfect ለመሆን so that I can be loved በቃ እንድወደድ፣ ጎበዝ እንድባል፣ እንዲደነቅ፣ በቃ አለ accept እንድደረግ፣ ወይ ልጄ ምናምን ተብዬ የሆነ ቦታ እንዲሰጠኝ ከመፈለግ የተነሳ ማለት ነው። ግን ያው it was tough። እንዳልኳችሁ የኔ የነበረኝ perception ስለ ፍቅር ወይ ስለ ቤተሰብ እና ከዛ ደግሞ ያው ቤተሰቦች የነበራቸው የተለያየ ነገር ነው። እነሱ ልጅ ማሳደግ፣ ለልጆቻቸው provide ማድረግ፣ ትምህርት፣ ጤና የመሳሰሉት ነገር እያሳሰባቸው የእኔ እዛ ጋር ጊዜ አብራችሁኝ አሳልፉ፣ ተጫወቱ ምናምን ያው እንደምታስቡት ቀልድ ነው የሚመስለው። So እንደዛ እየጠየኩት እየጠየኩት ፈጣሪን አደግኩኝ። High school ገባው። High school ከገባው በኋላ ደግሞ ምንድነው more እኔ ህይወቴ ላይ ተጽዕኖ ያሳደረብኝ ብዬ የማስበው ወይም ደግሞ አሁን ካለፈ በኋላ ተመልሼ ራሴን እያከምኩ ሳይ ምን ምን ነገሮች እንደጎዱኝ እንዳስተውል ረድቶኛል። My healing journey። So ምንድን ነው፣ ልክ high school መጨረሻ አካባቢ ላይ ደግሞ ያው ቤተሰቦቼ የተወሰኑት ከዛ በፊት actually ውጭ ሀገር ሄደው ነበረ። ከዛ ደግሞ እያሉ እያሉ ሌሎቹም ሄዱ ማለት ነው። So የበለጠ እሱ ምን አደረገኝ? በዛ ሰዓት ላይ አልተረዳሁትም። በእርግጥ ግን በቃ ማንም አይፈልገኝም የሚለውን ነገር more ማረጋገጫ ነገር ነው የሰጠኝ። ስለዚህ I felt alone፣ ብቻዬን እንደሆንኩ ነበር የሚሰማኝ። ያው እነሱም ደግሞ ያለ አይደለ እዛ ያለው ነገር ደስ አይልም። እኔ ጎበዝ ተማሪም ስለነበርኩ እዚህ ሀገር የፈለግሽውን ነገር ማድረግ ትችያለሽ፣ ምንም አይሰራልሽም፣ ለአንቺ እዛ አይመችሽም የሚባሉ ነገሮች ይባል ነበር እና okay sure እላለሁኝ። ግን ለካ ሳላስበው ውስጤ የተቀመጡ ነገሮች ነበሩ። የበለጠ ይሄ abandonment issue ን በተለይ በቃ abandon የመደረግ እንትኔን ስሜቴ በጣም እንዲጎላ አድርጎታል። Even መጨረሻ I think 5 ኪሎ graduate ሳደርግ ማንም አልነበረም ካጠገቤ፣ ብቻዬን የነበርኩት። That was so በቃ painful እጅግ በጣም። ግን መናገር ደግሞ ከባድ ነው። እንደዚህ ይሰማኛል ወይ ኑልኝ ወይ እንደዚህ አድርጉልኝ ማለት ደግሞ ትንሽ ይከብዳል። Sorry, emotional ያደርገኛል። ለዛ ነው። ከዛ በቃ በጣም ቸኩዬን ያገባሁት። ምክንያቱም አሁን ላይ ሆኜ ሳስበው እንዳልኳችሁ በዛ ሰዓት ላይ ነገሮቹ ሲሆኑና ካለፈ በኋላ ደግሞ በደንብ መረዳቴ ሰፋ ብሎ ነገሮችን ስመለከታቸው የበለጠ የተረዳኋቸው ነገሮች ነበሩና አምስተኛ ዓመት ላይ እንደጨረስኩኝ ነው ወደ ትዳር ህይወት የገባሁት። እሱ ደግሞ ሌላ challenge ነበረ በ life ኤ ውስጥ። ምክንያቱም አንደኛ I was very young፣ ብዙ አይነት ወይ እንደዚህ ስለ relationship ምናምን የማውቃቸው ይሄ ማለት ጠለቅ ያለ experience ያለኝ ሰው አልነበርኩኝም። ግን በቃ ያው I met someone፣ እንዳልኳችሁ ብቻዬን ነኝ፣ እንዲህ አድርጊ፣ ይሄን ብትወስኝ ይሻልሻል፣ እንደዚህ ምናምን የሚሉ ነገሮች ስላልነበሩ በአካባቢ I decided I should get married። በዛ ላይ ደግሞ እንዳልኳችሁ ከልጅነት ጀምሮ ፈጣሪን ሁሌ የምጠይቀው ነገር አንድና አንድ ነበረ፣ ፍቅር፣ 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 ፍቅር ስጠኝ ነው በቃ ሁል ጊዜ። ስለዚህ በቃ like ይሄኛው chapter ለእኔ exciting ነበር። ምክንያቱም በልጅነቴ ስመኘው የነበረውን ነገር፣ ስፈልገው የነበረውን ነገር የሚሞላልኝ መሰለኝ። ያንን ክፍተት፣ ያንን ጉድለት የሚሞላልኝ የሆነ የሚወደኝ፣ የሚያፈቅረኝ፣ የሚንከባከበኝ፣ ሁሌ ከጎኔ ያለ፣ የሚቀበለኝ፣ የሚደግፈኝ ሰው ማግኘት በቃ ለእኔ oh my God, it was very exciting። ከዛ ገባው፣ ወዲያው ነው የወለድኩትኝ። የመጀመሪያ ልጄን ከወለድኩ በኋላ ግን ያላሰብኳቸው ነገሮች ናቸው የተፈጠሩት። እንዳልኳችሁ አንደኛ ብዙ በ relationship ም አልቆየሁኝም ወደ ትዳሩ ስገባ። ሲቀጥል ደግሞ ልጅም ሲመጣ ብዙም ጊዜ አልነበረም፣ ሰፊ gap አልነበረም፣ ቶሎ ነው የወለድኩትኝ። ስለዚህ ልጅ ማሳደግ ራሱ በጣም tough ነበረ። በጣም struggle አድርጌያለሁኝ። ለምሳሌ ጡት ማጥባት ላይ ልጄ ደግሞ colic ነበረባት፣ like ሆድ ቁርጠት ነበረባት እና በጣም ታለቅሳለች። Like 5-6 hours ያለማቋረጥ ታለቅሳለች። ሁሉ ነገር የኔ ጥፋት ነበር የሚመስለኝ። Already ከልጅነቴ ጀምሮ የጥፋተኝነት ስሜት ይሰማኛል። ምክንያቱም ቤተሰቦቼ by the way ዛሬ አይደለም ወይም ደግሞ አሁን እንደዚህ social media ላይ ስወጣ አይደለም እንደዚህ አይነት ልጅ መሆኔን የሚያውቁት፣ ከልጅነቴም ጀምሮ ስለምጠይቅ ያውቃሉ። ስለዚህ እንደዚህ ነው እንደዚህ ነው ብዬ ሳወራ ለምሳሌ ያለመወደድ ስሜት ተሰምቶኛል ብዬ እንኳን ወይ ማለት በእርግጥ በዛ ቃላት ባይሆንም በተለያየ መንገድ ያው express ሳደርግ እንዴት እንደዚህ ታስቢያለሽ እባላለሁኝ። እንዴ እናትሽ አባትሽ ይወዱሻል፣ እንደዚህ ነው እንዴት ነው ብቻ የምባለው። ስለዚህ እኔ ነኝ ጥፋተኛ ማለት ነው እንዲህ እኔ ነኝ እነሱ አይወዱኝም ብዬ እያሰብኩ ያለሁት እንጂ እነሱ ይወዱኛል። ግን እንደሚወዱኝ በምንድን ነው ማወቅ የምችለው ነው እኮ ጥያቄ አይደለ? በምን ማወቅ እችላለሁኝ? አሁን ትልቁ ነገር በዛ እድሜ በ6 ዓመት በ7 ዓመት ሆነን ቦርሳ ሲገዛ ምናምን ወይ ጫማ ሲገዛልን ነው እንጂ excite የሚያደርገንና ወይኔ በቃ like somebody cares about me የሚለው ነገር የሚታየን mostly የምንፈልገው በቃ attention ኑን ምናምኑን ነው እንጂ ትምህርት ያስተምሩናል፣ ለእኛ ብለው ነው ስራ የሚሰሩት፣ ጊዜያቸውን ሁላ ውጭ ወጥተው እንዲህ ብለው ያንን ነገር እኛ understand ማድረግ አንችልም በዛ እድሜ። ተረዳችሁኝ? ዊ ካንት አንደርስታንድ። ልጆች wanna be በቃ like ቤተሰቦቻቸው አጠገብ ብዙ ጊዜ ማሳለፍ፣ ከእነሱ ጋር ማውራት፣ አለማቸውን እንዲረዷቸው ማድረግ፣ እሱን ነው የሚፈልጉት ልጆች። So እኔም እንደዛ ነበረ ፍላጎቴም ምኞቴም። So ያንን ነገር ስጠይቅ እንደዛ ማሰብ የለብሽም እንዴ፣ ሁሉም ሰው ይወድሻል፣ እንዴት አንቺን ማን አንቺን ይጠላል? እንዴት እንደዛ ታሰቢያለሽ ስባል ጥፋተኝነት ስሜት፣ ጥፋተኝነት ስሜት ነበር የሚሰማኝ። So fast forward ትዳር ውስጥም ከገባው በኋላ ለምሳሌ ለልጄ በቂ ወተት ስላላመነጨ ሰውነቴ ወይም ደግሞ ልክ እንደሌላው እናት በየ2 ሰዓቱ በቂ የሆነ ወተት ልጄን feed አለማድረጌ በጣም ያጸጽተኝ ነበረ። የጥፋተኝነት ስሜትም ይሰማኛል። በቃ ወይኔ ምን ይሻለኛል፣ በቃ like I'm not good enough mom፣ በቃ ለልጄ በቂ አይደለሁም ማለት ነው ወይ? ከዛ እንዳልኳችሁ ብቸኝነቱ ሁሌም እንዳለ ነው። All my family still ውጪ ነው የሚኖሩት። እዚህ እኔ ነኝ ያለሁት። በእርግጥ የባለቤቴ ቤተሰቦች በጣም support ያደርጉኛል፣ ያግዙኛል። እጅግ በጣም ነው የማመሰግናቸው። ጓደኞቼም አሉ። ግን at the end of the day ሁሉም የራሱ ህይወት አለ። ሁሉም ቤቱ ነው የሚገባው። ብቻችንን ቁጭ ስንል የምንቀረው ከራሳችን ጋር ግን እኛ ብቻ ነን። እና ያልተመለሱልኝ ብዙ ጥያቄዎች ነበሩ። አፍኜ ያስቀመጥኳቸው ወይም ደግሞ አድበስብሼ ያለፍኳቸው ጥያቄዎች ስለነበሩ ልክ ብቻዬን እንደገና ራስ ቤት ቁጭ ብዬ ልጄን ሳሳድግ ምን ስል አንዳንድ ነገሮች እየመጡ ይረብሹኝ ነበረ። በእርግጥ I was totally occupied ልጅ በማሳደግ፣ ግን አለ አይደለ ያው ንዴት ምናምን እንደዚህ እንደዚህ አይነት ነገሮች አስተውላለሁ ራሴ ላይ ማለት ነው። So ልጅ ሆኜ እንዳልኳችሁ አልረዳም። ቤተሰቦቼ እንደዚህ ስላላደረጉ እንደዚህ አይወዱኝም ማለት ነው፣ አይፈልጉኝም ማለት ነው እያልኩኝ conclude ላደርግ እችላለሁኝ። ምክንያቱም ሕፃን ልጅ ነኝ። እነሱ የሚያደርጉትን ነገር ለእኔ መልካምነት፣ በጎነት እንደሆነ ላልረዳው ስለምችል ማለት ነው። ካደግኩ በኋላ ደግሞ ምን ተፈጠረ? መለስ ብዬ ህይወቴን ሳይ ምናምን እንዴ እንዴት ቤተሰቦቼን እወቅሳለሁኝ? በቃ ያለፈ ነገር ነው። እነሱ በቻሉት አቅም ነው ያሳደጉኝ፣ የቻሉትን ነው ያደረጉት። ስለዚህ ምንም ተፈጠረ ምንም በቃ ቤተሰቦቼ ናቸው፣ ማለፍ አለብኝ ብዬ ዘግቼዋለሁ ያንን ነገር ማለት ነው። ቆልፌዋለሁ፣ በቃ አይሆንም ብዬ ማለት ነው። ምክንያቱም ስለሱ ማሰብ ስለ እንደዚህ አይነት ነገር እንትን ማለት በቃ ቤተሰብን መውቀስና መጥፎ መሆን ነው ብዬ ስለተረጎምኩት ማለት ነው። ያልተመለሱልኝን ጥያቄዎች እየመጡ እንደገና ሲረብሹኝ ሲረብሹኝ ብዙ ነገር ውስጥ ገባው ማለት ነው። ከዚህ በፊት ደጋግሜም ተናግሬዋለሁ። Multiple times ነው ራሴን ለማጥፋት ሞክሬ የማውቀው። ትዳር ውስጥም ሆኜ ከትዳር በፊትም በልጅነቴ ብዙ ጊዜ ማለት ነው። So all this time ማነው ያልተለየኝ? እግዚአብሔር። ከእግዚአብሔር ጋር እየተጣላሁም እየተጨቃጨኩኝ ተስፋ እየቆረጥኩም ምንም ቢሆን ሁል ጊዜም ግን ከፈጣሪ ጋር relationship ነበረኝ። በልጅነት የነበረኝ ከእግዚአብሔር ጋር የነበረ relationship እና ከዛ በኋላ ደግሞ ካደግኩ በኋላ የነበረኝ relationship የተለያዩ ናቸው። Of course ምክንያቱም በልጅነት ያለን ነገር ንጹህ ነው አይደል? Pure ነው። ካደግኩ በኋላ ግን አንዳንድ ለምሳሌ በሃይማኖትም በተለያዩ ነገሮች አታድርጉ የሚባሉ ነገሮች ይኖራሉ። So እነዛን ነገሮች ባደረግኩኝ ቁጥር ሁል ጊዜ guilt ይሰማኝ ነበረ። ለምን? ፈጣሪ የማይፈቅደው ነገር ነው፣ ፈጣሪ የማይወደው ነገር ነው። ስለዚህ እጸጸታለሁኝ ያንን ነገር በማድረግ፣ ግን ደግሞ አደርገዋለሁኝ። ከዛ በኋላ ደግሞ ምንድን ነው የሚመጣልኝ? በቃ ጸሎቴ አይሰማም ማለት ነው። የጠየቅኩትን ነገር እግዚአብሔር አይመልስልኝም፣ ምክንያቱም ሕጎቹን እየተከተልኩት አይደለም ብዬ አስባለሁ። I think ለእኔ ህይወቴን የቀየረው ነገር ብዬ የማስበው of course it's my spiritual awakening። ግን በመጀመሪያ spiritual awakening ኡ ከመጀመሩ በፊት ኢኒሺዬሽኖች ነበሩ።
ቅስቀሳ ማለት ነው። እነዛ experience ኦች ናቸው አንደኛ አረሳቸውም፣ ሁለተኛ ነገር ደግሞ በጣም ትልቅ ሚና ተጫውተዋል በ journey ውስጥ ማለት ነው። So one of the experiences ትዳር ውስጥ እያለሁኝ ለምሳሌ እኔ የነበረኝ አመለካከት ምን አይነት ሰው ነኝ እንዳልኳችሁ ነው። በህግ ምመሬ ምከተል የተባልኩትን የማደርግ ምናምን አይነት ባህሪ ስለሆነ የነበረኝ ትዳር ካገባው በኋላ መፍታት የሚባል option እንዳለ ማሰብ አልችልም። ስለዚህ ምንም አይነት ነገር ቢፈጠር መቻል አለብኝ፣ መኖር አለብኝ፣ ለልጆቼ፣ ለራሴ፣ ለእግዚአብሔርም የሚፈቅደውም የሚወደውም ነገር ስለሆነ ማለት ነው። ስለዚህ መፍታት የሚለው option እንዳልሆነ ስለማስብ ትዳር ውስጥ ደስተኛ ባልሆንም በዛ ሰዓት ላይ ከብዶኝ ነበር ለመፍታት፣ እጅግ በጣም ከባድ ነበረ። አላስበውም ሁላ option እንደሆነ አድርጌ ማለት ነው። በኋላ ግን ምንድን ነው የተፈጠረው? እንዳልኳችሁ too much pain ስለነበረ ውስጤ ሌሊት ሌሊት ላይ pain ይቀሰቅሰኝ ነበር። ይሄን መቼም አልረሳውም። ሁለቱንም ልጆቼ ከወለድኳቸው በኋላ ነበር እና ትንሿ ሁለተኛዋ ልጄ ትንሽ ነበረች በጣም እና ሌሊት ሌሊት pain ነው የሚቀሰቅሰኝ በስነ ስርዓት። በቃ ቀን ቀን ያው ከሰው ጋር፣ ከጓደኛ ጋር፣ ከልጆቼ ጋር፣ ስራ ምናምን እያልኩኝ ራሴን distract ሳረግ ስለምውል ቦታም አልሰጠውም፣ ላዳምጠውም አልፈልግም። በኋላ ግን ሌሊት ሲሆን ግን ምንም ማድረግ አይቻልም። በቃ ይመጣል ራሱ ከእንቅልፌ ይቀሰቅሰኛል። ከዛ ያው ከፈጣሪ ጋር አጨቃጨቃለሁ፣ አለቅሳለሁ ትራሴ ላይ በቃ ማለት ማንም ሰው አይሰማኝም በዛ ሰዓት ላይ። Imagine በጣም ለረዥም ጊዜ ነው ያለቀስኩት። I think አንድ ወር ምናምን ይሆነኛል በእርግጠኝነት። Every single day በተመሳሳይ ሰዓት ነው የምነሳው፣ ራሱ ነው የሚቀሰቅሰኝ። ከዛ በጣም ስለሰለቸኝ ጸሎትም አላደርግም ምንም አልልም። ዝም ብዬ አልቅሼ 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 ብቻ እንቅልፍ መልሶ ይዞኝ ይሄዳል። Same thing over and over again አንድ ወር። ከዛ እንደውም ማይግሬን ተብዬ ሆስፒታል ሁላ ራስ ምታት አለቅ ብሎኝ መድኃኒት ታዞልኝ በጣም ረዥም ታሪክ አለው። በኋላ ግን ምን ሆነ? የሆነኛው ቀን ላይ I realized maybe እግዚአብሔር ይሄ ሰው አይደለም ያንቺ ሰው እያለኝ ሊሆን ይችላል። በቃ so ምንም ማድረግ አልችልም። ፍቅር ለምን አልሰጠኸኝም ብዬ መጨቃጨቅ ከሱ ጋር አልችልም። ምክንያቱም maybe he's not the right person ነው። አንዳንድ ጊዜ እግዚአብሔር የሚወስደን መንገድ እንኳን አይደለም ለእኛ ለእግዚአብሔር ራሱ ተቀባይነት ያለው አይመስልም እና ልክ አይደለም ብለን እንከራከራለን። ምክንያቱም እኔ እግዚአብሔርን ፍቅር ስጠይቀው አግብቼ ወልጄ ከዛ ፈትቼ አልመሰለኝም ፍቅርን የማገኘው፣ የመሰለኝ ያገባሁት ሰው ጋር ፍቅርን እንደማገኝ ነበረ። Anyways መጨረሻ ላይ ያው ተለያየን። ከተለያየን በኋላም ግን still ከፈጣሪ ጋር ያው የነበረው ነገር ሁል ጊዜም እንደቀጠለ ነው፣ ጭቅጭቁ ማለት ነው። Where is like life የት አለ? በተለይ ስፈታ ደግሞ የበለጠ ተበሳጨሁኝ። ለምን ምን አድርጌ ነው ለምን በቃ እንደዚህ አይነት ነገር የሚገጥመኝ እኔ አልፌ ከዛ ደግሞ ለልጆቼ ስለሚያሳስበኝ ማለት ነው። ከዛ ልክ ከተለያየን በኋላ በአጭር ጊዜ ውስጥ ነው I met someone and ይህንን story ሳወራላችሁ by the way ስለሆነ ሰው ወይ ደግሞ የሆነ በቃ ፍቅር ይዞኝ ወይ ምናምን አይደለም በጭራሽ። The whole purpose እንዴት ፍቅር ማለት ምን ማለት እንደሆነ፣ መወደድ ማለት ምን ማለት እንደሆነ እንደተማርኩኝና ከዛ ወደዚህ መስመር እንደከተተኝ እንድታውቁት ስለፈለግኩኝ ነው ማለት ነው። So this person እንግዲህ በህይወት ዘመኔ ሁላ እኔ እወደዳለሁ ወይም እፈቀራለሁኝ ብዬ አስቤ ስለማላቅ እሱን ሳገኘውና the way he was looking at me ሊሆን ይችላል ወይ attention የሚሰጠኝ ነገር ምናምኑ በጣም ሳበኝ ማለት ነው። ይህን ስላችሁ relationship ኖሮኝ ምናምን አይደለም ከዛ ሰው ጋር ማለት ነው። ግን እንትን ነበርኩኝ interested፣ እንዴት ነው interested ሳይሆን ቃሉ ምን intrigued, like who's this person የሚለው ነገር ለምን I feel like I knew ምን አይነት ሰው እንደምፈልግ ግን እንደዚህ በአካል ተገልጦ አይቼው ስለማላቅ I was very surprised at that moment። ብዙ ነገሮችን understand አላደረግኩኝም ነበር። ግን somehow he kind of paid a lot of attention to me, like በጣም ያየኛል ምናምን። So I'm like, why is he looking at me? ለምንድነው የሚያየኝ? ለምንድነው እንደዚህ የሚለው ምናምን እያልኩኝ ራሴን እጠይቅ ነበረ። ጉግልም አደርግ ነበረ። እያለ እያለ ብቻ ልቤ ተሰበረ ብዬ ነው ከዛ story ውን እንትን እምላችሁ የምገልጽላችሁ። ግን ልቤ ተሰበረ ስላችሁ በመጥፎ መንገድ እንድታዩት አልፈልግም። ልቤ ለመከፈት መሰበር ነበረበት። So my awakening የጀመረው የዛኔ ነው። ልቤ ሲሰበር ማለት ነው። ልቤ ሲሰበር oh my God፣ እንዴት እንደዚህ ይፈጠራል፣ እንዴት እንደዚህ ይሆናል ብዬ ስል ከውስጥ የነበሩት pain በአጠቃላይ መውጣትና መፍሰስ ጀመረ ማለት ነው። That's when I felt presence in my home። ያኔ ነው በቃ መንፈሳዊ ዓለም ጋር introduced የሆንኩት ማለት ነው። ምክንያቱም በቃ እኔ ከመጸለይ፣ ቤተክርስቲያን ከመሄድ ምናምን እንዲህ የተለዩ practice ኦች የማደርጋቸው ነገሮች አልነበሩም። እንግዲህ እንደውም በጣም profound የሆኑ ጸሎቶቼ ወይም ደግሞ በቃ ይሄ እስከ ዛሬ ድረስ የማረሳቸው ጸሎቶቼ ከልጅነቴ ጀምሮ ማለት እንደውም ልጅ ሆኜ በጣም የምጸልይበት ቦታ ያስቃችኋል ብነግራችሁ ሽንት ቤት ነበረ። I don't know why ሽንት ቤት ስገባ ጸሎት ይመጣልኝ ነበር። I'm not one of those people ይሄ ሁሌ ቤተክርስቲያን እየሄድኩ ምናምን አይደለሁኝም። በቃ እና ልክ ሽንት ቤት ስሆን ግን I don't know why ወይ ማንም ስለሌለ ብቻዬንም ስለሆንኩ I don't know የሆነ የሚሰማኝ ስሜት ነበር እና የምጠይቃቸው ወይም የምጸልያቸው ጸሎቶች፣ የሚያስደንቁ ጸሎቶች የጸለይኩት እኔ ሽንት ቤት ውስጥ ነው። ብዙ መልስ ደግሞ የተሰጡኝም ብዬ የማስባቸው ያኔ ሽንት ቤት ውስጥ የጠየኳቸው ጥያቄዎች ነበሩ። So አሁን awakening ላይ መጣን ማለት ነው። ይሄ ማለት የዛሬ 5 ዓመት አካባቢ I was 28, so freshly divorced with two kids ነው የነበርኩት። I didn't know what to do. That's when I met my twin flame። ከዛ በኋላ ነው awakening የጀመረው ያልኳችሁ ማለት ነው። So awakening ላይ it's በጣም tough but also the most amazing time of my life, the most amazing time of my life። በቃ ሁሉ ፍርሃቴ ሁሉ ነገር ልቅቅ አድርጎኝ በቃ በእግዚአብሔር እጅ የነበርኩበት ጊዜ ማለት ነው። ሌላ ምንም ነገር አይገልጸውም። Almost 3 ወር አካባቢ ነው የቆየው Kundalini awakening። ከ base of my spine፣ ሁላችንም at base of spine ነው ያለው ያ kundalini energy፣ life force energy። ያ energy እስከዚህ እስከሚመጣ ድረስ በጣም ብዙ ነገሮችን እያጸዳ እያጠራ በውስጣችን ያሉትን fear ኦች፣ limiting belief ኦች፣ ስለ ራሳችን፣ ስለ ዓለም፣ ስለ እግዚአብሔር ሁላ ሳይቀር ያለንን አመለካከት በሙሉ cleanse ነው ያደረገልኝ ማለት ነው። ከዚህ በፊት የነበረኝን programming፣ ከ28 ዓመት በፊት የነበረኝን programming በሙሉ shift delete ነው የተደረገው፣ wipe ነው የተደረገው። So I became a new person። እና በዛ experience ውስጥ በዛ 3 ወር ውስጥ ስለ ራሴ ስላችሁ ደግሞ እቺ አሁን ስላለችው ቃል ኪዳን ብቻ ሳይሆን በአጠቃላይ throughout my existence my soul ምን እንደነበረ understand እንዳደርግ ነው የተደረግኩት። ሰውነቴን understand እንዳደርግ፣ how the universe works, how God works understand እንዳደርግ ነው የተደረገው። ብዙ ሰዎች ስለ kundalini energy ሳወራ ትንሽ ይፈራሉ ወይም ደግሞ ይደነግጣሉ። ስለዚህ በምን አወቅሽ ከእግዚአብሔር እንደሆነ፣ ሰይጣንስ ቢሆን እያሉ ብዙ ጊዜ ይጠይቁኛል። በልቤ ነው የማውቀው። እውነቱን ለመናገር ከእግዚአብሔር ይሁን ከማን ይሁን የማውቀው በልቤ ስለሆነ፣ ምክንያቱም ለማንም ሰው ያልነገርኳቸውን፣ ያላወራኋቸውን፣ ለራሴ ላይ ያልደገምኳቸውን ችግሮቼ እያንዳንዱን እየቀረፈ አልወደድም አልፈለግም የሚለውን ስሜቴን completely ከውስጤ ነቅሎ ያወጣልኝ ፈጣሪ ነው፣ ሌላ ማንም አይደለም። Through this experience ማለት ነው። እና I felt so loved፣ unconditional የሆነ በምንም ነገር ላይ ያልተመሰረተ የእግዚአብሔርን ፍቅር ነው ያጣጣምኩትና it's amazing። እና የእግዚአብሔር ፍቅር ውስጤ ሲሞላኝ የተሰማኝን ስሜት መቼም አልረሳውም። እንዴ እስከ ዛሬ ድረስ እከሌ አልወደደኝም እከሌ አልወደደችኝም እያልኩ የነበረው ለካ የእግዚአብሔር ፍቅር ለእኔ ያለው ፍቅር ቢገባኝ ኖሮ ከሌሎች ሰዎች ፍቅር አልጠብቅም ነበር ነው ያልኩት። ምክንያቱም የእሱ ፍቅር፣ የእግዚአብሔር ፍቅር በእኛ ጉብዝና ላይ፣ በእኛ ቁንጅና ላይ፣ በእኛ ሀብታምነት ላይ፣ በእኛ ታዋቂነት ላይ የተመሰረተ አይደለም። በቃ የእሱ ልጅ ስለሆንም ብቻ ነው የሚወደን። ደስ አይልም? እና ሙልትን ያደረገኝ ውስጤን that's how I know ከሴጣን እንዳልሆነ ማለት ነው። በውስጤ I can tell ከፈጣሪ እንደነበረ፣ በዛ ላይ እቅፍ ድግፍ አድርጎ እየተንከባከበ፣ ክፉ ነገር ሳይነካኝ፣ አንድ ነገር ሳይገጥመኝ ያንን crazy experience እንዳልፍ ረድቶኛል እግዚአብሔር ማለት ነው። ከዛ ውጭ ደግሞ የእኔ ምን ነበር የመሰላችሁ? ትልቅ እምነት ነበረኝ እንዳልኳችሁ፣ ያን ያህል በጣም አክራሪ ወይ ሃይማኖተኛ በጣም ባልሆንም ለእግዚአብሔር ያለኝ ቦታ እጅግ በጣም ትልቅ ነው። እግዚአብሔርን በጣም ነው የምወደው፣ በጣም ነው የማምነው። ስለዚህ እምነቴ ነው ያኖረኝ በዛ ሰዓት ላይ እንጂ experience ኡ literally going crazy ነው። እንደውም ምን የሚል አባባል አለ፣ "You have to lose your mind to find your soul" ይባላል። Mind ኣችን በቃ ይሄ constructed የሆነው የምናስብበት መንገድ፣ እይታችን፣ perception ኣችን፣ ሁሉ ነገሩ መቀየር ነበረበት ማለት ነው። That's how experience ኤ perception ኤን shift ያደረገልኝ ማለት ነው። ስለ ዓለምም ስለ ሕይወትም ስለ ሁሉም ነገር፣ even ስለ ራሴ ያለኝን ነገር ማለት ነው። ሌላው ደግሞ ምንድን ነው፣ ይሄ ሴጣናዊ ከሚለው ነገር ጋር ለመመለስ የምፈልገው ነገር፣ ድሮ በልጅነቴ ብያቸዋለሁኝ። ከአደግኩ በኋላም በተደጋጋሚ ራሴን ለማጥፋት ስሞክር እግዚአብሔር የማይወደው ነገር እንደሆነ ጠፍቶኝ እኮ አልነበረም። በነገራችን ላይ even የመጨረሻው experience ኤ ላይ መድኃኒዓለም ቤተክርስቲያን ጋር ሳልፍ ትዝ ይለኛል ሁላ፣ I took a bunch of pills ከዛ በኋላ ነው እና እያለፍኩኝ ተሳለምኩ ማለት ነው ሳላስበው። ምክንያቱም በቃ ልምድ ስለነበረብኝ ያው ሁሌ በዛ በኩል ሳልፍ ስለምሳለም። ከዛ ምን አስታወሰኝ፣ እንዴ እንዴት እሳለማለሁኝ? ራሴን ላጠፋ አይደል እንዴ? እግዚአብሔር እኮ አይወደውም ስማር ስባል ያደግኩትን። ከዛ ምን አልኩኝ? ከአቅሜ በላይ ሆኖብኝ ነው፣ ይቅር በለኝ ነው ያልኩት። በቃ ምንም ማድረግ አልችልማ፣ ከአቅሜ በላይ ነው የሆነብኝ። Pain ኡን መቋቋም አልቻልኩም፣ ህመሙን መቋቋም አልቻልኩም። ስለዚህ ሞቼ እንኳን ካረፍኩኝ ብዬ ነው። ካላረፍኩም ደግሞ እንግዲህ የሚጠብቀኝም ሲኦል ከሆነ ከዚህ ግን አይብስም ነበርኩ በእርግጠኝነት ከዚህኛው አይብስም። ስለዚህ ያኛውን ሲኦል ሄጄ ደግሞ ብሞክር ይሻለኛል። ይሄ ከልቤ ነው የምነግራችሁ፣ የእውነት ያሰብኩትን ነገር ነው የምነግራችሁ። እና again ሌላ ምን አይነት አባባል አለ? ከዛ ካለፈ በኋላ ነው እሱንም ያው ያየሁት ያገኘሁት። አባባሉ ምን ይላል? "Religion is for people who are afraid of hell, spirituality is for people who has already been there" ይላል። It's very true in my case። ምክንያቱም already በውስጤ ነው hell ንም ምንንም experience ያደረግኩት እኔ በ consciousness ኤ በውስጤ ባለው ነው። ስለዚህ ከዚህ ህመም የሲኦሉ ይሻላል ብዬ ነው ራሴን ለማጥፋትም ስሞክር የነበረው። ግን that was a turning point ለእኔ ማለት ነው። ምክንያቱም እግዚአብሔር አንቺ ዛሬ አይደለም የምትሞቺው ብሎ በስነ ስርዓት save ያደረገኝ፣ ከዛ በኋላም ደግሞ purpose ኤን የገለጠልኝ ከዛ በኋላ ነው ማለት ነው። Anyway story በአንድ ቀን የሚያልቅ አይመስለኝም። ስለ Kundalini experience፣ ስለ twin flame journey፣ ስለ spiritual practices፣ ስለ ሁሉም ነገር በዚህ ቻናል ላይ እናወራለን። በተለይ ደግሞ ስለ spiritual practices፣ ምክንያቱም የእኔ experience የ Kundalini awakening experience was spontaneous፣ ማለት እኔ ምንም አይነት inner work ወይም ደግሞ ራሴ ላይ የሰራኋቸው ወይም practice ያደረግኳቸው ነገሮች አንድም ነገር አልነበረም። ወይ መጽሐፍ አንብቤ ወይ ደግሞ meditate አድርጌ ቪዲዮዎች አይቼ ምናምን አይደለም Kundalini energy የነቃው። Kundalini energy የነቃው it's because it was the right time for my soul። እኔ እዚህ ምድር ላይ purpose ኤ ሊገለጥ፣ mission ኤን እንድሰራ time ኡ ትክክለኛው ጊዜ ስለነበረ ነው Kundalini የነቃው። ከዛ በኋላ ግን I did a lot of spiritual practices እንደ journaling፣ meditation የመሳሰሉት ነገሮች ማለት ነው። ራሴን ውስጤን ለማከም፣ ለራሴ ያለኝን አመለካከት ለመቀየር፣ ለብዙ ነገር ያለኝ አመለካከትም ነው by the way የተቀየረው። ምክንያቱም በልጅነቴ ልቤ ድፍን ነበረ። ብዙ ጊዜ ስጎዳ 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 protect ለማድረግ ብዬ ራሴን ልቤን ዝግት አድርጌ ነበረ። ስለዚህ የሆነ ርህራሄ ምናምን፣ ለሌላ ሰው ማዘን ምናምን ራሱ የለኝም ነበር። ጨካኝ እንደሆንኩ አድርጌ ነበር ራሴን ሁላ መቆጥረው። እንደውም ምንል ነበረ፣ ውሻዬ ነበር my best friend ብያቸዋለሁ አደለ? ውሻዬን የምወደውን ያህል ወደፊት ልጆች ስወልድ ከወደድኩኝ በጣም እገረማለሁ ነበር። እና ርህራሄን፣ ለሰው ማዘንን መረዳትን ራሱ ያገኘሁት ከ Kundalini experience በኋላ ነው ማለት ነው። ከዛ ያው እንዳልኳችሁ እነዚህን practice ኦች እያደረግኩኝ more ከፈጣሪ ጋር connect እያደረግኩኝ ራሴንም ዓለምንም እየተረዳሁኝ ስመጣ የተለያዩ ኮርሶችም ወሰድኩኝ። ከዛ ከሰዎች ጋር መገናኘት ጀመርኩ። ከኔ ታሪክ ጋር የሚመሳሰል ያላቸው፣ እንደኔ experience ያደረጉ ሰዎች፣ so ከእነሱ ጋር በማውራት እነሱን በማገዝ ከልጅነቴ ለካ የምመኘው የምፈልገው purpose ኤ ተገለጠ ማለት ነው። That's how I became life coach ማለት ነው። So በዚህ ቻነል ስለ መንፈሳዊነት፣ ስለ ራስን መረዳት ማወቅ፣ ስለ ፈጣሪ ጋር ያለን ግንኙነት ምን ይመስላል ስለሚሉ ነገሮች እንወያያለን። ከፈጣሪ ጋር ያለን ግንኙነት ስላችሁ ደግሞ በማንኛውም ሃይማኖት ውስጥ ሆናችሁ ግን personally ከፈጣሪያችሁ ጋር ምን አይነት relationship ነው ያላችሁ? የእናንተና የፈጣሪ relationship በህይወታችሁ ውስጥ እንዴት ነው የሚገለጠው? እንዴት ነው more መቅረብ የምንችለው? የምንፈልገውን ደስ የሚለንን ሰላማዊ ህይወት እንዴት መኖር እንችላለን የሚለውን ነገር አብረን እናያለን ማለት ነው። እናንተም እንደዚህ አይነት የ spiritual awakening experience ካላችሁ፣ twin flame journey ላይ ያላችሁ ሰዎች፣ እንዲሁም በአጠቃላይ መንፈሳዊነት የሚስባችሁ ሰዎች ካላችሁ story ያችሁን share አድርጉልን፣ እኛ ደግሞ እናቀርብላችኋለን ማለት ነው። Thank you.